ጮኻ። አሁን መንፈስ ቅዱስ የሞላበት ሰው ይናገር።
ይህንም እናምናለን። ሶስተኛ ከገሊላ ወደ ተራራማው ሀገር እንደተጓዘች ከገሊላም ወደ ቤተልሔም እንደሄደች እናምናለን። ለምን? መጽሐፍ ቅዱስ በግልጽ ይናገራል።
ምን ሞላባት? መንፈስ ቅዱስ ሞላባት። በታላቅ ድምፅም ጮኻ። አሁን መንፈስ ቅዱስ የሞላበት ሰው ይናገር። Okay፣ አሁን ማን ይናገር? በመንፈስ ቅዱስ የተሞላ ሰው። Okay፣ በመንፈስ ቅዱስ የተሞላው ሰው ይናገር፣ እኛም ደግሞ እናዳምጥ። ምክንያቱም በመንፈስ ቅዱስ የተሞላ ሰው ሲናገር የሚናገረው መንፈስ ቅዱስ ያናገረውን ስለሆነ መጽሐፍ ቅዱሳችን ደግሞ በመንፈስ ቅዱስ ተሞላች ስላለን ኤልሳቤጥ በመንፈስ ቅዱስ የተሞላ ሰው ምን ብሎ ይናገራል? እስቲ እንስማ፣ እስቲ ሲያሳየን መንፈስ ቅዱስን ተሞላች ዘንድ በታላቅ ድምፅም ጮኻ አለ። እንዲህ አለች። ምን አለች? Okay፣ አሁን ከአሁን በኋላ የምትናገረውን ነገር ጮኻ ነው የምትናገረው። ጮኻ። ኦ ጮኻ ምን ማለት ነው? መጮህ ደግሞ የጮኸችው በምን መልኩ ነው ብሎናል። በምን አይነት ድምፅ ነው የጮኸችው? በታላቅ ድምፅ፣ በታላቅ ድምፅም ጮኻ ነው የሚለው። በታላቅ ድምፅም ጮኻ እንዲህ አለች። ምን አለች? አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ኧረ አይገባኝም ነው። እነሆ የሰላምታሽ ድምፅ ወደ ጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላት ቃል ይፈጸማልና ያመነች ብፅዕት ናት። ያመነች ብፅዕት ናት። ይህንን ስትናገር በታላቅ ድምፅ ጮኻ ነው። በታላቅ ድምፅ ጮኻ። I wish እዛ ሆነን ብናየው የኤልሳቤጥን ማለት reaction ኗን የጮኸችበትን መንገድ እንግዲህ መጽሐፋችን ነግሮናል። ጮኻ ብቻ ብሎ ራሱ አላለፍም። በታላቅ ድምፅ ጮኻ ነው እንደው የሚለው። በታላቅ ድምፅ ምንድን ነው? ታላቅ ድምፅ፣ በታላቅ ድምፅ መጮህ ምንድን ነው? I wish እዛ ቆመን ብናየው አይደል? ክርስቲያኖች በእምነት አሁንም እዛ ጋር ነን እኛ እናያለን። በእምነት እዛው ጋር ሆነን በመንፈስ ቅዱስ የተሞላችው እናት ቅድስት ኤልሳቤጥ እንዴት ያችን ታናሽ ብላቴና የጌታችንን እናት የኢየሱስን እናት እመቤታችንን እንዴት አድርጋ ስትናገራት እንደነበረ በእምነት እዛ ጋር አለን እኛ። Okay, so በታላቅ ድምፅ ጩኻ ምን አለቻት? ኧረ አንቺ የተባረክሽ ነሽ፣ የማኅፀንሽን ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? ከዛ በኋላ እመቤታችን ቀበል ልታደርግና ደግሞ ምን ትላለች? ማርያምም እንዲህ አለች። ምን አለች? ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። ለምን? የባሪያይቱን ውርደት ተመልክቷልና። ጉድ! ራሷን እኮ ነው እንደዚህ ያለችው። አይተዋል። የማንን ምን ተመልክቷል? የባሪያይቱን ምን ውርደት ተመልክቷልና። የባሪያይቱን ነው የሚለው፣ የባሪያይቱን ውርደት ተመልክቷል። ኤልሳቤጥ ግን ምንድን ነው ያለችው? በታላቅ ድምፅ ጮኻ። መንፈስ ቅዱስ ለእመቤታችን ያስመሰክራል። እመቤታችን ስለ ራሷ ስትናገር ግን ዝቅ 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 እያደረገች ሰው የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። አሁን አንቺ ብቻ አይደለሽም፣ of course መልአኩም ብሏታል። አንቺ ብቻም አይደለሽም። አዎ ይህን ነገር ሁሉም ይላሉ። አዎ ለምን የሚሉኝ? ብርቱ የሆነ እርሱ በእኔ ታላቅ ስራ አድርጓልና ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል አለች። አዎ ብዙዎች እንደዛ ይመሰክራሉ። የባሪያይቱን ውርደት ግን ተመልክቷል አለች። ራሷን ባሪያ የባሪያይቱን ውርደት እያለች ስትጠቅስ እናያታለን። እና ከዚህ በፊትም ብያችኋለሁ። እኛ የኦርቶዶክስ አባት አሌክሳንደር ሽሜመን ምን ይላሉ? አሌክሳንደር ሽሜመን እሷ ራሷን ዝቅ ዝቅ ታደርጋለች፣ እኛ ደግሞ ከፍ ከፍ አድርገን እንናገርላታለን። ምክንያቱም እግዚአብሔር ከፍ ከፍ ባደረጋት ልክ ማለት ነው፣ ከፍ ከፍ አድርጓታልና። ከእግዚአብሔር የተላከው ገብርኤልም ጸጋ የሞላብሽ ከሴቶች መካከል የተባረክሽ ነሽ እያለ ነው የሚናገራት። ራሷ እመቤታችን ቀበል አድርጋ ደግሞ እኔ ከሴቶች መካከል የተባረኩ ነኝ፣ እኔ ጸጋ የሞላብኝ ነኝ አላለችም። አሁን መንፈስ ቅዱስ የሚሞላባትና ኤልሳቤጥ ላይም ከሰዎች ደግሞ ምንድነው በታላቅ ድምፅ ጮኻ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ከጌታ የተነገረላት ቃል ይፈጸማል፣ ያመነች ብፅዕት ናት እያለች ትናገራለች። Okay፣ ሰው መንፈስ ቅዱስ ልክ እንደዚህ ይመሰክራል። በሰዎችም በመላእክትም በሰውም ነው ያስመሰከረው። እመቤታችን ራሷን ዝቅ ታደርጋለች። እሷ ራሷን ዝቅ ታደርጋለች፣ እግዚአብሔር ደግሞ እሷን ከፍ ያደርጋታል። እርሷ ራሷን ዝቅ ታደርጋለች፣ እኛ ከፍ እናደርጋታለን። እርሷ ራሷን ዝቅ ታደርጋለች፣ ኤልሳቤጥ ከፍ አደረገቻት። እርሷ ራሷን ዝቅ ታደርጋለች፣ መልአኩ ከፍ አደረጋት። እርሷ ራሷን ዝቅ ታደርጋለች፣ እኔና ክርስቲያን ወንድም እህቶቼ ከፍ እናደርጋታለን። ትውልድ ሁሉ እንዲህ ያደርጋታል ማለት ነው። እና የእመቤታችን ክብር በጣም ታላቅ ነው። በጣም ታላቅ ነው። በትክክል አዎ። ምንድነው በክንዱ ኃይል አድርጓልና ትዕቢተኞችን በልባቸው ሀሳብ በትኗል ትላለች። See, እመቤታችን ትዕቢተኛ አይደለችም። Okay፣ ትዕቢተኛ የሰውን ክብር የማያውቅ፣ ራሱን ከሚበልጡት ጋር የሚያስተካክል እሱ ነው ትዕቢተኛ። Okay፣ ራሱን ከእመቤታችን ጋር ከሚያስተካክል በቀር ትዕቢተኛውን ማን ነው ታዲያ? ትዕቢተኞችን አሁን እሷን የሚገልጸው ግን አሳያችኋለሁ። ትዕቢተኞችን በልባቸው ሀሳብ በትኗል፣ ገዢዎችን ከዙፋናቸው አዋርዷል፣ ትሑታንን ግን ከፍ አድርጓል አለች። ትሑታንንም ከፍ አድርጓል። ትሁት የሆነውን ከፍ የሚያደርግ ጌታ ነው ያለን። ትሑታን በዛው በትህትናቸው ይቀጥላሉ። እግዚአብሔር ከፍ ስላደረጋቸው ግን ስለሚያስመሰክር፣ እኛ ሰዎች ግን እግዚአብሔር ከፍ ባደረጋቸው ልክ ከፍ እያደረግናቸው እንኖራለን ማለት ነው። Okay፣ ልክ እንደዚህ ማለት ነው። እና ይሄ የሚያስደንቅ ነው። እና ስለ እመቤታችን እናምናለን ያሉት ግን ሰውየው የቱን የቱን እየመረጡ ነበር? እስቲ አንዴ ክፈተው እስቲ በጌታ ሰዎች ይስሙና እንደው ይታዘቡ። የፕሮቴስታንት እውቅ የሆኑ apologist ናቸው። ምናልባትም በጣም ግንባር ቀደም የሚባሉ ማለት ነው በኢትዮጵያ ውስጥ ስለ እመቤታችን ሲናገሩ እናምናለን ያሉት ይህንን ነው። ስሙ። ክፈተው እንጂ mute ላይ ነህ ዮባ።
ሆነው ዘንድ እንደታጨች እኛ ምን እናምናለን የሚለውን ነገር እንየው። አንደኛ የምናምነው ነገር ለዮሴፍ ሚስት ትሆነው ዘንድ እንደታጨች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በዮሴፍ በሚስትነት ታጭታ እንደነበረ መጽሐፍ ቅዱስ ስለሚናገር ይህንን እናምናለን። ሁለተኛ ካህኑ
እስቲ ቤኪ የሚል ስም የብልግና ስድብ የተሳደበ ስለሆነ እስቲ እንትን አድርጉት፣ mute አድርጉት፣ block አታድርጉት። ይስማ ቢያንስ እየተናደደም ቢሆን ምናልባት ሰይጣኑ ስለሆነ ሊበሳጭ የሚችለው እየተበሳጨም ቢሆን እንዲሰማ mute ብቻ አድርጉት። የብልግና ስድብ ነው ከአንደበታቸው የሚወጣ ጴንጤዎች በጣም የሚያስገርሙ። ጌታ ይቅር ይበላቸው። እሺ ቀጥል።
ሁለተኛ ካህኑ ዘካርያስ ባለቤቱ ኤልሳቤጥ የማርያም የስጋ ዘመድ እንደሆነች፣ ይቅርታ፣ ካህኑ ዘካርያስ እና ባለቤቱ ኤልሳቤጥ የማርያም የስጋ ዘመዶች እንደሆኑ መጽሐፍ ቅዱስ ይናገራል። ዘመዶቿ እንደነበሩ ይህንንም እናምናለን። ሶስተኛ ከገሊላ ወደ ተራራማው ሀገር እንደተጓዘች ከገሊላም ወደ ቤተልሔም እንደሄደች እናምናለን። ለምን? መጽሐፍ ቅዱስ በግልጽ ይናገራል። አራተኛ እርሷና ዮሴፍ ወደ ቤተ መቅደስ ኢየሱስን ይዘው በመሄድ በብሉይ ኪዳን የማንጻት ስርዓት መሰረት ብላቴናውን ለካህን እንደሰጡት እናነባለን። ይህንንም እናምናለን።
አንዴ።
አምስተኛ ኢየሱስ
እያስተዋላችሁ ነው አይደል guys? እንግዲህ ስለ ማርያም እናምናለን የሚሉትን እየተናገሩ መሆናቸው ነው። እንግዲህ ማለት even ጌታን መውለዷን እንኳን ሳይጠቅሱ ነው የሚያልፉት። የጌታችን እናት መሆኗን እናምናለን። ራሱ እኮ እኔ በጣም የሚያስገርመው ክርስቶስን የጌታዬ እናት እንደሆነች አምናለሁ እንኳን አይልም። ጽፎ ገብቶ ወረቀት ላይ ጽፎ እያነበቡ ወረቀት ላይ ጽፎ እያነበቡ እኔ ከዚህ ከኚህ መምህር ጭራሽ እኔ በቃ ትንሽ ነገር አይቼ ነው ማለት ነው የሚመቹኝ። እንደው ደህና የሚመስል ነገር ትንሽ ሲያወሩ ከሰማሁኝ በቃ እንደዚሁ ስለሚመቹኝ ነው እንጂ በቃ ደህና የላቸውም ብዬ እንዳስብ ነው ያደረጉኝ። ባለፈውም እኛ ማናቸው
ጳውሎስ።
ጳውሎስም ልክ እንደዚሁ መጡ። የሌለ ነገር አውርተው ሄዱ። የሌለ ነገር አውርተው ሄዱ። እኚህ ደግሞ አሁን ጽፈው በወረቀት ላይ ጽፎ ሰው ስለ ማርያም የሚያምነውን ጽፈና ሲባል የጌታ እናት ሳይጠቀስ፣ የጌታ እናት መሆኗ ሳይጠቀስ፣ ጸጋ የሞላብሽ ይላታል፣ እሱን ሳይጠቀስ፣ ከሴቶች መካከል የተባረክሽ ነሽ ይላታል፣ እሱን ሳይጠቅሱ ምን ነው ታዲያ ጥቅስ ጥቅሱን ከሆነ ወደ ተራራማው ሀገር እንደሄደች እናምናለን ይላል። ከዛ በፊት መልአኩ ያላትን ለምን ሳታምኑ እሱን ለምን ሳትጽፈው ለዮሴፍ እንደታጨች እናምናለን ብላችኋል። Okay፣ መልአኩ የተናገራትን ለምን ሳታምኑ ለምን ሳትጠቅሱ? Actually መጽሐፍ ቅዱሳችሁ ላይ አውጥታችሁታል። ከመጽሐፍ ቅዱሳችሁ ላይ ድራሹን ያጠፋችሁት ቅድም አሳይቻችኋለሁ። ጸጋ የሞላብሽ የሚለውን ድራሹን አጥፍተውታል።
ከሴቶች መካከል የተባረክሽ የሚለውንም ከሉቃስ 1:28 ላይ ቆርጦ አውጥተውታል በአማርኛ ሲጽፉላቸው። አሁን አንዳንድ እንግሊዝኞች ላይም የተወሰነ ቀየር እያደረጉ ያመጡታል። Highly favored እያሉ ቢያንስ እነሱ እንደ highly favored የሚልም አለው እና በጣም የሚያስደንቅ ነው። Anyways ፕሮቴስታንቱ ምን ያህል እንደሚያጣምም ይሁ እና እንዳትረሱ፣ የጌታ እናት መሆኗን እናምናለን ሳይል የዘለለው አሁን የመጽሐፍ ቅዱስ ጥቅስ የጌታ ኢየሱስ የጌታ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል ብላታለች ኤልሳቤጥ፣ ይህንን እናምናለን ለምን ሳይሉ እየዘለሉ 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 ደስ ያላቸውን እየመረጡ ያሉት። ሂድ እስቲ ቆይ እንስማ። ቅድም ሰምተናል። Actually እንድገሙና ይህንን እናስወግዳለን።
ይህንንም እናምናለን። አምስተኛ፣ ኢየሱስ የ12 ዓመት ልጅ ሳለ ቤተ መቅደሱን ከቤተሰቡ ጋር እንደጎበኘ ይናገራል መጽሐፍ ቅዱስ። ይህንንም እናምናለን።
አንዴ አንዴ፣ አሁን ዮኒ እኮ ነው አሁን የሚያስታውሰኝ። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል ብላለች። ይህንንም እናምናለን። ለምን ሳትሉ ምን ዘለላችሁት? እሱንም እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። How sad! እንዴት ነው የሚያሳዝነው። አሁን አይመስላቸውም። የሆነ እመቤታችንን የሚያከብሯት ሊመስላቸው ይችላል እኮ፣ ግን በፍጹም የለም። ምንም ክብር ማክበር አይደለም። በተቻላቸው አቅም ጌታ የሰጣትን ክብር ለመንጠቅ እንደነሱ የሚጋጋጥን አይቼ አላቅም። አሁን ላይ እንዳሉት ይኸው ለምሳሌ እንግዲህ እኚህ ደገኛ የተባሉት ሰው መጥተው እንዲህ ከሆነ የጻፉት፣ እንግዲህ ጽፈው እያነበቡ ያሉት ሌላውን አስቡት። በቃላቸው ቢሉ እንኳን በተግባር የለውም። በቃላቸው ቢሉት እንኳን በተግባር የለም። እስቲ ቀጥል።
መጽሐፍ ቅዱስ ይህንንም እናምናለን። በቃና ዘገሊላ ኢየሱስ ውሃን ወደ ወይን ጠጅ በቀየረበት ጊዜ ማርያም አብራው እንደነበረች መጽሐፍ ቅዱስ ይናገራል። ይህን እናምናለን። በሰርጉ ላይ ደግሞ የታደሙትንም ሰዎች እሱ የሚላችሁን ነገር አድርጉ ብላ ባሮቹን እንዳለች፣ አገልጋዮቹን እንዳለች፣ እነሱም ደግሞ የታዘዙ
ያው እሺ፣ በቃና ዘገሊላ እንደተገኘች እናምናለን አሉ አይደል? በቃና ዘገሊላ እንደተገኘች፣ በዛ በሰርግ ከልጇ ጋር እንደተገኘች እናምናለን። እሺ ጥሩ። እና ደግሞ የሚላችሁን አድርጉ ብላ እንዳለችም እናምናለን አሉ። እሺ፣ ወይን እኮ አልቆባችኋል ያለችውንስ ምን ነው ሳይጠቅሱት አዘለሉ? ለምን ዘለሉት? እሱን አያምኑም ነው? ይሄ ነገር ቪዲዮ ሊሰራበት አይገባም guys? ይሰራበት መሰለኝ እያላችሁ ነው ከታችም።
ስራበት በደንብ።
ይሄ እንትን እንዳይረዝምብን እንጂ።
ግድ ነው። ኧረ ለእያንዳንዱ reflection እየሰጠ ይታያል በደንብ፣ ሁላችንም repost ስለምናደርግ ምናምን viral ይወጣ። እንዲሁም አሪፍ ነው።
እሺ።
አዲሱ መደበኛ ትርጉምንም ጨምረ በመሀል።
እሺ ቀጥል እስቲ። እሺ።
ነገር እነዛን ጋኖች ዮሐንስ ወንጌል ምዕራፍ 2 ላይ ውሃ እንደሞላቸው ይናገራል። ይህንን እናምናለን። በቃና እንግዲህ ሌላው እሱ የሚያደርጉ የሚላችሁን ሁሉ አርጉ ብላለች። እንግዲህ የእሱ ንግግር ዋነኛ አርጋ አቅርበዋለች። እሱ ደግሞ ምንድን ነው ያለን? እኔ ብቻ ነኝ መንገድና እውነት፣ እኔ ብቻ ነኝ፣ ከኔ በቀር ወደ አብ የሚሄድ የለም ብሏል። ከኔ በቀር ማንም የለም ብሏል። እና ማንንም አልጨመረም፣ ማርያምንም አልጨመረም፣ መላእክትንም አልጨመረም። እኔ ብቻ ነኝ ብሏል። እሱ ደግሞ በቂ ነው።
ሲጀመር ከኔ በቀር አይልም፣ በእኔ በቀር ነው የሚለው። በእኔ በቀር ነው የሚለው። በእኔ በቀር ወደ አብ የሚመጣ የለም ብሏል። ትክክል ነው። በክርስቶስ በኩል ካልሆነ፣ ክርስቶስን ወደ ጎን አድርገን በማርያም በኩል ማንም ወደ አብ የሚቀርብ የለም። የሚቀርብ አለ ብለናል አላልንም? አላልንም። Okay አላልንም። Follow ን ስትመልስ ነው የምሰራበት። አንተኛው ራስን ታውቀዋለህ፣ ታሳፍራለህ። እሺ ቀጥል።
ነኝ ብሏል። እሱ ደግሞ በቂ ነው፣ ከበቂ በላይም ነው። ሌላው ከናዝሬት ወደ ቅፍርናሆም ከኢየሱስ ጋር እንደሄደች መጽሐፍ ቅዱስ ይናገራል። ይህንን እናምናለን። በስቅላቱ ጊዜ
በጣም የሚያስገርመኝ ይላል ወደ ቅፍርናሆም እንደሄደች እናምናለን ይላል። ግን ስለ እሷ የተጻፈውን ነገር እንዳለ ጥሩ የመሰለውን ሁሉ ይዘላል። ግን ጥሩ የመሰለውን ሁሉ፣ ኧረ ጌታ ይቅር ይበል። በስመ አብ። እኔ እኮ አሁን በቃሉ እያለው ቢሆን ችግር የለውም፣ የሆነ በቃ ጠፍቶበት ይሆናል እንላለን። በእርግጥ እንደዚህ ሊጠፋብህም አይችልም። ጥሩ ጥሩ ብቻ እየተመረጠ አይጠፋብህም። እና actually ሁሉም ጥሩ ናቸው። ግን ቢያንስ እነዚህ አሁን ከክርስትና side ምናምን ብዙ ጊዜ በተደጋጋሚ የሚነሱ ነገሮች ሊጠፉብህ አይችሉም። ተመርጠው ተመርጠው ማለት ነው። ይሄ ግን ሲጀመር በቃሉም አይደለም፣ ጽፎ እኮ ነው፣ እያነበበ እኮ ነው፣ እያነበቡ ማለት ነው። እስቲ እንስማ።
ስቅላቱን በዓይነ ስጋው እንዳየች ሲሞት በመስቀል ጣሩ ወቅት አብራው እንደነበረች፣ እነሆኝ እናቴ ብሎ እሱም እንዳላት መጽሐፍ ቅዱስ ይናገራል። ብሎ እሱም እንዳላት
ኧረ አንዴ አንዴ ቆይ።
ብሎ እሱም እንዳላት
አንዴ አንዴ፣ ስለምወድሽ በኋላ እናወራዋለን። አንዴ ቆይ። እሺ፣ በጌታ መስቀል ስር እንደነበረች፣ okay። በመጀመሪያ ደረጃ ቅድም ብያችኋለሁ አይደል guys? እርሱን ስሙት ብላለች። ትክክል ነው። እመቤታችን በጣም የምንወዳት ለዚህ ነው። ቅድም ብያችኋለሁ። እመቤታችን በጣም የምንወዳት ወደ እርሷም ሁሉ የምንጠጋው እርሱን ስሙት ስለምትለን ነው። ጌታን እንድንሰማው ስለምታደርግ፣ ጌታን እንድንሰማው ስለምትመክረን፣ ወደ ጌታ ስለምትጠቁመን፣ ወደ እመቤታችን ስትሄድ ሁሌም ጊዜም ቢሆን ወደ ጌታ ትጠቁማለች። ስለዛ ለዛ ነው የምንጠጋትም። ወደ እመቤታችን ስንሄድ ከጌታ የምታርቀን እናት የለችንም። ከጌታ የምትነጥለን፣ በእኛና በጌታ መካከል ገብታ የምትለያየን የምትነጣጠለን እናት አይደለችም እመቤታችን። ሁሌም ወደ እርሷ ሁሌም ይቅርታ፣ ሁሌም ወደ እርሱ የምትጠቁም እናት ነው ያለን፣ ወደ ጌታችን ኢየሱስ የምትጠቁም ማለት ነው። እና ለዛ ነው ወደ እርሷ የምንጠጋው። እንዴ አንተ ከጌታ የሚያርቅ እኮ ብዙ እኮ አለ። Okay፣ ከጌታ ይልቅ ራሱን የሚያሳይ እኮ ብዙ አለ አይደል? ራሱን የሚያሳይ እኮ ብዙ አለ ከጌታ ይልቅ። እመቤታችን ግን ራሷን የምታሳይ አይደለችም፣ ወደ ኢየሱስ የምትመራ ናት። ለዛ ነው እመቤታችን በሚገባ የምንወዳት የምናከብራትም።